ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳባ ኢትዮ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበል። 4 ወይንም 5 ቀን ያህል ጠፍቻለሁ። ምንም አይነት ነገር ወደ እናንተ አላደረስኩም ማለት ነው። እጅግ በጣም ይቅርታ። የጠፋሁበት ምክንያት ሌላ ጊዜ እናገራለሁ። አሁን ግን አስቸኳይ መልእክት ከእህታችን የተላለፈ አለ። ሁላችሁም በአረብ ሀገር ያላችሁ ማለት ነው እህቶቼ፣ ሁላችሁም ጥንቃቄ አድርጉ። እጅግ እጅግ በጣም ማለት ነው። በማንኛውም every አረብ ሀገራት ዱባይ፣ ሳውዲ አረቢያ፣ ኩዌት፣ ቤሩት፣ በቃ በአጠቃላይ ወደ ሁሉም አረብ ሀገራት ያላችሁ በተለይ እህቶች ማለት ነው። ስለዚህ ይህንን የእህታችን መልእክት የምሰሙ እህቶች በሙሉ ጥንቃቄ ማድረግ አለባችሁ። እራሳችሁን ከእንደዚህ አይነት ነገር እንድጠብቁ ማለት ነው። የመጨረሻ ዘመን፣ የእውነት የመጨረሻ ዘመን መጧል ማለት ነው። የመጨረሻ ዘመን እንግዲህ የመጨረሻ ዘመን ሲመጣ ፈጣሪ በስምህ ይነግዳሉ ተብሏልኝ እና የእውነት የመጨረሻ ዘመን ማለት ይቻላልኝ እና አይነት ነገር በፈጣሪ መነገድ ማለት እንግዲህ ምን ማለት እንደሆነ ብቻ የእውነት በጣም የሚያስገርም ነገር ነው። ነገር ግን ይሄ ሁላችሁም በተለይ ሴት እህቶችን ጥንቃቄ ማድረግ አለባችሁ። ስለዚህ እህታችንም በፈጣሪ ስም የሆነባችሁ ይህንን የምትሰሙ፣ መልእክቴን የምትሰሙ በሙሉ ከመጀመሪያው እስከ መጨረሻው በደንብ አዳምጡና ለሁሉም share አድርጉ፣ ለሁሉም share አድርጉ። እባካችሁን እባካችሁን ላልሰማ አሰሙልኝ፣ ሁላችሁም ጥንቃቄ አድርጉ ብላለች። አሁን የእህታችንን voice እናዳምጥና ተመልሰን እንገናኛለን። ስለዚህ አሁን ቀጥታ ወደ እሷ voice እንሄዳለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ መልእክት የሚደርሳችሁ እህት ወንድሞቼ፣ ወገኖቼ፣ በመላው ዓለም ያላችሁ እህት ወንድሞቼ ሁሉ በእግዚአብሔር ፍጹም ሰላም ሰላምታዬ ይድረሳችሁ። ይህ መልእክት እንደደረሳችሁ እንደሰማችሁ ማድረግ ያለባችሁን ነገር እንድታደርጉና በውስጥ መስመር ለእያንዳንዳችሁ share እንድትደራረጉ በእግዚአብሔር ስም በእናታችን በድንግል ማርያም ስም እለምናችኋለሁ ወገኖቼ። ይህ መልእክት ደግሞ በይበልጥ ዜና አበው ቅዱሳን የሚል የዋትሳፕ group ውስጥ ያላችሁ እህቶቼ፣ በብዛት በየአረብ ሀገራቱ ያላችሁ፣ በተለይ በሳውዲ፣ በኩዌት፣ በዱባይ ያላችሁ እህቶቼ እንደው በእግዚአብሔር ስም እለምናችኋለሁ። ይህንን መልእክት እንደሰማችሁ ማድረግ ያለባችሁን ነገር እንድታደርጉ እለምናችኋለሁ። መልእክቱ ምንድን ነው? ይህንን የዋትሳፕ ማህበር፣ የዋትሳፕ group ዜና አበው ቅዱሳን የሚል የዋትሳፕ group ያላችሁ፣ ይህንን group ያቋቋሙት አባቶች ትክክለኛ አባት አይደሉም። ኢትዮጵያ ውስጥ ያሉ በቤተ ክርስቲያናችን ውስጥ ሆነው የበግ ለምድ የለበሱ ተኩላ ናቸው። እንዲህ መሆናቸውን ግን ማንም የሚያውቅ የለም። እኔም ከዛ group ውስጥ ነበርኩኝ። አሁን ግን ሪሙቭድ አድርገው አስወጥተውኛል። ስለነቃሁባቸው ነው የሚያስወጡኝ። በውስጥ መስመር ብዙ ነገር ስለሳቸው እኔንም ብዙ ነገር ስላጭበረበሩኝ ስለሳቸው ሳጠና ነበር የከረምኩት። መጨረሻ ላይ ግን የበግ ለምድ የለበሱ ተኩላ መሆናቸውን ደርሼባቸዋለሁ። ብዙ እህቶቼ በውስጥ መስመር አናግሬያችኋለሁ። ከ group ውስጥ ስልካችሁን እያወጣሁኝ ያናገርኋችሁ እህቶቼ አላችሁ። ብዙዎቻችሁ ንስሐ አባታችሁ እንደሆኑና እኚህ አባት ብር እንደላካችሁ ምናምን የነገራችሁ ልጆችም አላችሁ። አብዛኞቻችሁ ደግሞ የነቃችሁባቸው የምን ብር ነው እያላችሁ አንልክም እያላችሁ ስልክ የዘጋችሁም እህቶች እንዳላችሁ ነግራችሁኛል። እንደው በእግዚአብሔር ስም የምነግራችሁ ነገር ከእሳቸው ጋራ ተመሳጥራ የምትሰራ group admin ኗ፣ እዛ group ላይ group admin ኗ ኩዌት ነው ምናምን የምትኖር እህት አንዲት እህት ናት። ከእሳቸው ጋር ተመሳጥራ የምትሰራ ተሀድሶ ናት። እሷም እባካችሁ ይህንን መልእክት እንደደረሳችሁ ከ group ኡ left እያላችሁ እንድትወጡ ነው እኔ የምነግራችሁ። እናንተ በዛ በ group ኡ የሚለቀቀው ትምህርት ትክክል መስሎ ሊታያችሁ ስለሚችል ስለሚመስላችሁም ምንም ነገር አትጠረጥሩም፣ አትነቁም። እሳቸው ራሱ እንዳይነቃባቸው የተሳሳተ ትምህርት አይለቁም። ከ group ውስጥም ስለነበርኩ እያየሁ ነበረ። ሁሉ ነገር የመጽሐፍ ቅዱስ ቃል እያወጡ ነው የሚያስተምሩት። ትክክል ነው የሚመስሉት። ግን ብር ለመብላት በውስጥ መስመር እያንዳንዶቻችሁን እያናገሩ ንስሐ ግቡ እያሉ፣ ንስሐ ስትገቡ የኃጢአት ማስተሰሪያ እያሉ 6,000 ብር እስከ 10,000 ብር ድረስ ያስላኳቸው የአረብ ሀገር እህቶቻችን አሉ። የሚገርመው ነገር አብዛኞቻችሁ ነቅታችሁባቸው የገባችሁና ብዙ ነገር የምታውቁ እህቶቼ የምን ብር ነው ኃጢአት ኃጢአት በብር ነው እንደ የሚሰረየው እያላችሁ ስልክ የዘጋችሁ እህቶቼ እናንተ ስላወቃችሁ አምልጣችኋል። ግን ብዙ ብዙ ምስኪን እህቶቻችን፣ ምንም ነገር የማያውቁ እህቶቻችን ብዙ ብር እንደተበሉ የነገሩኝ አሉ። እኔ ራሴም አንዷ ስለሆንኩ ማለት ነው። መጀመሪያ ላይ እንዳገኘኋቸው እኔም ትክክለኛ አባት ነበር የመሰሉኝ። ከዛ እኔ ንስሐ አባት ልሁንሽ ሲሉኝ ንስሐ አባት ስላለኝ ንስሐ አባት አለኝ ብያቸው፣ ግን በሌላ ምክንያት አድርገው በድንግል ማርያም ስም የጧፍ መግዣ የዕጣን መግዣ ላኪልኝ ብለው እኔ በቃ በድንግል ማርያም ስም ስላሉኝ ዝም ማለት ስለከበደኝ እና ትክክለኛ አባት መስለው ስለታዩኝ ብር ልኬላቸው ነበረ። መጨረሻ ላይ ግን ብሩ ከደረሳቸው በኋላ ስልክ ዘጉብኝ። ስልክ ሲዘጉብኝ ጠረጠርኩኝና ለእህቴ ቁጥራቸውን ሰጠኋት። ከዛ ደወለችላቸው። እኔና እሷ እንደምንገናኝ እሳቸው አያውቁም። ንስሐ አባት ይሁኑኝ አለቻቸው። ንስሐ አባት ሆኗት እሺ ብለው ቀኖና ሰጧት። ቀኖና በማይሰጥበት በጾም ሰዓት፣ በአብይ ጾም ውስጥ ቀኖና በማይሰጥበት ሰዓት ቀኖና ሰጥተው ስገጂ ጾሚ ብለው ያንን ስትጨርስ ደግሞ 6,000 ብር ልከሽ መሆን ያለበት ነገር ካልሆነ ኃጢአትሽ አይሰረይልሽም በማለት ለእሷ የተናገሯትን ነገር፣ በዛ ላይ ደግሞ የድንግል ማርያም ቀን ስግደት ይሰገዳል ብለው የምንፍቅና ትምህርት ለሷ፣ እኔና እሷ እንደምንገናኝ አያውቁም። ለእሷ የሚነግሯትን ነገር ግን እኔ እየተከታተልኩ ነበረ። መጨረሻ ላይ የምንፍቅና ትምህርት የውግዝ በቤተ ክርስቲያናችን አምስቱ የውግዝ በዓላት አሉ፣ ስግደት የማይሰገድባቸው። በእነዛ ቀናቶች ውስጥ ግን ማርያም እንትና ብሎ ነገር የለም፣ ስግደት እንደፈለግሽ መስገድ ትችያለሽ እያሉ የምንፍቅና ትምህርት በውስጥ ለእሷ የተናገሩትን ነገር ሰምቼ ከዛ በኋላ ስለሳቸው ስለገባኝ መከታተል ጀመርኩ። መጨረሻ ላይ ብዙ ነገር ስለሳቸው ለማወቅ ችያለሁ። ደውዬ አናግሬያቸው ፎቷቸውንና እንዲህ መልእክት አዘጋጅቼ አባዝቼ እንደማሰራጭባቸው ነግሬያቸው አስጠንቅቄያቸው ስልክ ሁሉ block አድርገውኛል። ብዙ ነገር ተናግረውኛል። እና እባካችሁ እህቶቼ፣ ሌላ ደግሞ በጎን ዜና ቅዱሳን አበው የበረከት ስራ የሚል ያችው እህት ያልኳችሁ እንትን የ group admin ኗ ከሳቸው ጋር ተመሳጥራ የምትሰራው የተዋህዶ ልጅ መስላ ተሀድሶ ናት። እሷም ከሳቸው ጋር የተመሳጠረች። ስለዚህ እሷ ያቋቋመችው በጎን ደግሞ የበረከት ስራ ብላ ዜና አበው ቅዱሳን የበረከት ስራ ብላ ያቋቋመችው group አለ። በዛ ነው ብር እያዋጣችሁ ያላችሁት። እባካችሁ ይህ መልእክት እንደደረሳችሁ left እያላችሁ ከ group ውጡ። ለሌሎች እህቶችም እንዳይሸወዱ ይህንን መልእክት አስተላልፉልኝ። በጥቅሉ የምነግራችሁ ነገር እኚህ አባት ተሐድሶ የበግ ለምድ የለበሱ ተኩላ ናቸው። ስለዚህ left እያላችሁ ውጡ። ይህንን መልእክትም ለእያንዳንዱ ሰው አድርሱ። እባካችሁ የእስካሁኑ መጎዳት ይበቃል። ብዙ እህቶቼ እንደተጎዳችሁ የነገራችሁኝም አላችሁ። እኔ ስለሳቸው ብዙ ነገር ጥቂት የማይባል ጊዜ ብዙ ጊዜ ሳጠና ከርሜ በብዙ ነገር ይዣቸዋለሁኝ እሳቸውን። ስለዚህ እባካችሁ እህቶቼ ከዛ group left እያላችሁ እንድትወጡ በእግዚአብሔር ስም እንደው በድንግል ማርያም ስም እለምናችኋለሁ። እኔ የራሴ ሕሊናዬን እንዳይወቅሰኝ ወገኖቼ፣ እህቶቼ በአረብ ሀገር እንደኔ የተሰቃያችሁ የምትኖሩ እህቶቼ እንዳትጎዱብኝ ሕሊናዬ በቃ እንዳደርግ የሚያዘኝን ነገር የግዴታዬን ተወጥቻለሁ። ኧረ አንሰማም ካላችሁ እኔ በቃ ማስተላለፍ ያለብኝን መልእክት ሕሊናዬ እንዳይወቅሰኝ ላስተላልፍ እንጂ አንሰማም ካላችሁ ጉዳቱ የራሳችሁ ነው። ነገር ግን በእኔ የደረሰው እንዳይደርስባችሁ እስካሁን የተጎዳችሁ እህቶችም በቃ ያለፈው አልፏል። ከአሁን በኋላ ስላለው እንድትጠነቀቁና ለሌሎች እህቶቻችን share እያደረጋችሁ ወደዛ group እንዳንትን እንዳትሉ ከአሁን በኋላ እንዳትሸወዱ ነው መልእክቴ። በያላችሁበት እንድደርሳችሁ የእግዚአብሔር ቅዱስ ፍቃዱ ይሁን። በያላችሁበት የእግዚአብሔር ፍጹም ሰላም የእናታችን የድንግል ማርያም ምልጃና ጸሎት ከእናንተ ጋር ይሁን። እባካችሁ ይህንን መልእክት ለእያንዳንዳችሁ share እንድትደራረጉ በድንግል ማርያም ስም እጠይቃችኋለሁ።
ውድ የተከበራችሁ በመላው አረብ ሀገራት የምትገኙ እህቶች እንግዲህ እህታችሁን voice ሰምታችኋል ማለት ነው። ስለዚህ የመጨረሻ ዘመን ትንቢቱን በስምህ ይነግዳሉ ተብሏልኝ። እንግዲህ እነዚህ ሰውዬ ወይንም ደግሞ ሰውዬ ልበላቸው እንጂ እነዚህ አባት እንግዲህ ያው ሁሉ ነገር የሚያደርጉት ነገር ሁሉ ነገር በቃ ማንኛውም ትምህርት እንደሚሰጥ ሰው ነው። በቃ ትክክለኛ ትምህርት እየሰጠው ያሉ ነገር ግን ትክክለኛ ያልሆነና በስሙ እየነገደ ብር የሚቀበል ነው። እስከ 10,000 ከ6 እስከ 10,000 እዛም በላይ ነው የሚቀበሉ እንግዲህ ብር የሚወስዱ ማለት ነው።
ይሄ መልእክት ከደረሰኝ አንድ ሁለት ቀን ሆኖታል። ነገር ግን ያጣራው ነበረ ሌላ እህቶች በውስጥ መስመር ምናምን ነገር እኔ forward አድርጌ ማለት ነው። ስለዚህ ለዛ ነው ትንሽ የዘገየሁት። ስለዚህ ሁላችሁም ደግሞ ጥንቃቄ ማድረግ አለባችሁ ማለት ነው። ምንም ማለት የምገልጸው ነገር የለኝም። እህታችን በደንብ እንደሚታወቀው ብዙ እህቶቻችን የተለያዩ group ኦች አላቸው። ሰው ጋብዟቸውን በራሳቸው ፈቃድም ሊሆን ይችላልኝ እንዲህ online business ተብለው ብዙ ነገሮች አሉ ተብለው ይገባሉ፣ ተደልለው በሰው ማለት ነው። እንዲሁም ደግሞ አላደለ ለበጎ አድራጎት በቃ ለተቸገሩ ለመርዳት ምናምን ነገር እንደዚህ ጋብዟቸውና ብር እንድታወጡ ይባላል። Admin ኦቹ ብር እንዲያወጡ ያዟቸዋልኝ። ያንን ብር ከሰጡ በኋላ ግን እንዲሁም ሪሙቭ ይደረጋሉ፣ block ሊደረጉ ይችላሉ፣ ወይንም ደግሞ ብዙ ነገሮች አሉ። ነገር ግን እናንተ ገንዘባችሁን ከባከናችሁ ካወጣችሁ በኋላ ወይ ለሰው ጥቅም አልዋለ ወይ ለእናንተ ጥቅም አልዋለ። ስለዚህ ለምታወጡት ለይታችሁ ማወቅ አለባችሁ ነው ባጭሩ። በያላችሁበት ሰላም ሁኑ። በሌላ ቪዲዮና ጠቃሚ መረጃ ተመልሰን እንገናኛለን።